ሰላም ጤና ይስጥልን። የተከበራችሁ ውድ ኢትዮጵያውያን ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለሰዓቱ የተመረጡ አጫጭር መረጃዎችን ይዘን ተመልሰናል። አዘጋጅና አቅራቢ ኤፍሬም ሳሙኤል ነኝ። እስከ ፍጻሜው አብረን እንቆይ። ክቡራን አድማጮች፣ እንደተለመደው ይሄ መረጃ ለፍትህ፣ ለዲሞክራሲ፣ ለእኩልነት ለሚታገሉ ንጹሐን ወገኖቻችን በአጠቃላይ ድምፅ ለመሆን ስለሚረዳ ወዳጆቼ like በማድረግ እንድትጀምሩ ስል በትህትና ለማስታወስ እወዳለሁ። ውድ ኢትዮጵያውያን፣ አሁን ይዤላችሁ የቀረብኩት መረጃ አጫጭር መረጃዎች ናቸው። የመጀመሪያው መረጃ ዛሬ ታህሳስ 9 ቀን 2017 ዓ.ም ተስፋ የቆረጠው የአብይ አህመድ አገዛዝ በአማራ ክልል በተለያዩ ከተሞች ላይ ህብረተሰቡን በማስገደድ ያስወጣው ሰላማዊ ሰልፍ አብዛኛው ማለት በሚቻል ደረጃ ብልጽግናን ራሱን በመቃወም በተለይም ደግሞ መከላከያ ሰራዊት እየተባለ የሚጠራው የመከላከያ ዩኒፎርም የለበሰው የአብይ አህመድ ገዳይ ስብስብ ህጻናት ደፋሪና ንጹሐን ወገኖቻችንን ገዳይ እንደሆነ፣ በተጨማሪም አብይ አህመድ የሚያሰማራው የመከላከያ ዩኒፎርም የለበሰ ጦር ሰራዊት የአማራ ክልልን ለቆ እንዲወጣ ሰልፈኞቹ በታላቅ ድምፅ ጠይቀዋል። በሌላ በኩል ደግሞ ጎን ለጎን የአማራ ፋኖ በተለያዩ ግንባሮች ላይ ጠንካራ የሚባሉ ውጊያዎችን አድርጓል። በርካታ ድሎችንም እንደተጎናጸፈ ይፋ ተደርጓል። በጎጃም በተለያዩ ከተሞች ላይ በተደረገ ሰላማዊ ሰልፍ ላይ ፋኖን የሚያወድሱና አብይ አህመድን በከፍተኛ ሁኔታ የሚቃወሙ በተለይ ተጋላቢውን የብአዴን ስብስብ በከፍተኛ ሁኔታ ሲያወግዙ ተሰምተዋል። በተመሳሳይ በሸዋ በተለያዩ ከተሞች ላይ የአማራ ፋኖ በሸዋ በሚያስተዳድራቸው ከተሞች በአጠቃላይ ህዝቡ ንቅል ብሎ በመውጣት አብይ አህመድን የሚያወግዝና መከላከያ የተባለውን የመከላከያ ዩኒፎርም የለበሰ ገዳይ ስብስብ ክልሉን ለቆ እንዲወጣ ጠይቀዋል። በሸዋ ፋኖ አርበኛ መከታው ማሞ የሚመራው አካባቢዎች በአጠቃላይ ህዝቡ ንቅል ብሎ በመውጣት አብይ አህመድን በመቃወም ፋኖን በመደገፍ ፍቅራቸውን አሳይተዋል።
ሰልፍ በማስወጣት የአማራ ህዝብ የህልውና ትግል ማስቆም አይቻልም፣ ማስቆም አይቻልም። መከላከያ ከክልላችን ላይ ለቆ ይውጣልን፣ ለቆ ይውጣልን።
በተመሳሳይ በጎጃም በተለያዩ አካባቢዎች ላይ ሰላማዊ ሰልፉን በተመለከተ የተደረጉ ትንቅንቆችን እንመለከታለን። በተለይ ዛሬ ታህሳስ 9 ቀን 2017 ዓ.ም ረቡዕ የገበያ ቀን በመሆኑ ከገበያው እያፈሰ የመንግስት ሰራተኞችን ከየመስሪያ ቤታቸው በማገት የሴፍትኔትና የቀበሌ ቤት ነዋሪዎችን በማስገደድ እንዲሁም የባንዳ ሚሊሻ፣ ፖሊስና አድማ ብተና ኃይሎችና ቤተሰቦቻቸውን ጨምረው እንዲሰለፉ እንዳደረጉ ከቦታው ያወጡት መረጃ ይፋ አድርጓል። ነገር ግን የውሸታም ስብስብ የሆነው የብልጽግና ስርዓት ያሰበው አልተሳካም ተብሏል። በመራዊ ከተማ የኮሎኔል ታደሰ ሙሉነህ ልጆች ሰልፍ ለማድረግ የሞከሩትን ባንዳ ሚሊሻ፣ ሆዳደር ካድሬ፣ ፖሊስና አድማ ብተና ከተማ ውስጥ በመግባት በተኩስ እንደበተኑትም ይፋ ተደርጓል። በተመሳሳይ በአዴት ከተማ ገበያ የወጣውን ህዝብ አፍሰው ለማሰለፍ ሙከራ አድርገው የነበረ ሲሆን በጀግኖቹ ሻለቃ አንሙት ያዛቸው ልጆች ያሰቡት እንዳይሳካ አድርገውታል። በሌላ በኩል ደግሞ የብልጽግናው አገዛዝ በባህር ዳር ከተማ ከፍተኛ ስራ የሰራ ሲሆን በርካታ ሰው እንዲወጣ አስገድዷል። ይሁን እንጂ የአማራ ፋኖ በጎጃም በባህር ዳር ከተማ ከፍተኛ ትንቅንቅ አድርጓል። በባህር ዳር ከተማ የጣናው መብረቅ ብርጌድ፣ የባህር ዳር ብርጌድና የአንደኛ ክፍለ ጦር የከተማ ልዩ የፋኖ አባላት በፖሊስ አድማ ብተና፣ ሚሊሻ ሆዳደር ካድሬዎች ላይ እርምጃ እንደወሰዱም ተረጋግጧል። በአጠቃላይ በዚሁ በባህር ዳር ከተማ በሁለተኛ ፖሊስ ጣቢያ ላይ በደረሰ ጥቃት አራት ባንዳ ፖሊሶች ላይመለሱ ተሸኝተዋል ሲል የጎጃም አማራ ፋኖ ባወጣው መግለጫ ይፋ አድርጓል።
በተመሳሳይ በዚሁ በባህር ዳር ከተማ አራተኛ ፖሊስ ጣቢያ ላይ በደረሰ ጥቃትም ለጊዜው በውል ያልታወቀ ቁስለኛ ከፍተኛ ጉዳት ደርሶበታል። አባይ ማዶ ዲያስፖራ መገንጠያ ላይ በደረሰ ጥቃትም አራት አድማ ብተና ቁስለኛ የሆነ ሲሆን በሽንብጥ ቀበሌ ዲሽቃ በፓትሮል ላይ ጭነው የሄዱ የነበሩ የአድማ ብተና ላይ በተወሰደ ድንገተኛ የደፈጣ እርምጃ አራት የአገዛዙ ወታደር ሲቆስል አንድ ባንዳ ላይመለስ እንደተሸኘም አረጋግጠዋል። በተመሳሳይ በዚሁ በባህር ዳር ከተማ የተባበሩት ማደያ ላይ የነበሩ አድማ ብተናዎች በተወሰደባቸው ድንገተኛ ጥቃትም አምስቱ ሲቆስሉ ሶስቱ ላይመለሱ ተሸኝተዋል ሲል የአማራ ፋኖ ከባህር ዳር ይፋ አድርጓል። በሌላ አቅጣጫ በዚሁ በባህር ዳር አካባቢ ገጠር መንገድ ላይ በተወሰደው ጥቃትም አንድ የፖሊስ አባል ተሸኝቷል። በተመሳሳይ አንድ የፖሊስ አባል ቁስለኛ ሆኖ እንደተረፈ ተረጋግጧል። በሌላ በኩል በዚሁ ቀበሌ 14 አካባቢ በተወሰደው ድንገተኛ እርምጃ አንድ አድማ ብተና ላይመለስ አሸልቧል ተብሏል። በተመሳሳይ የብልጽግና የማርሽ ባንድ ላይ በደረሰው የቦምብ ጥቃትም ለጊዜው በውል ያልታወቀ ጉዳት ደርሶባቸዋል። ጠቅለል ሲል በዚሁ በባህር ዳር ከተማ የአማራ ፋኖ ሰላማዊ ሰልፉ እንዳይደረግ ከፍተኛ ትንቅንቅ ያደረገ ሲሆን በአጠቃላይ የአብይ አህመድ አገዛዝ እንዳሰበውና እንዳቀደው 100% ሳይሳካለት አስቀርተውታል ሲል የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ ሙሉ ሰው የኔ አባት በሰጠው ማብራሪያ ይፋ አድርጓል። ውድ ኢትዮጵያውያን፣ ወደሚቀጥለው መረጃ ሳልፍ ደግሞ የዛሬውን የአማራ ክልል ሰልፍ በተመለከተ በጎጃም የሚንቀሳቀሰውን የአማራ ፋኖ በከፍተኛ ሁኔታ እየመራ የሚገኘው አርበኛ ፋኖ ዘመነ ካሴ የሚከተለውን መልእክት አስተላልፏል። ስርዓቱን ያሸነፍን መሆኑን ከብልጽግናው ቡድን በኩል ጥፍር ታክል ልቡ የሚጠራጠር ባተሌ ካድሬ ቢኖር የዛሬው ውሎ በህዝብ የተመታ ታሪካዊ ማህተብ ሆኖ ይወሰድ። በአብዮቱም በኩል ካሸነፍን የሰነበትን መሆኑን ማመን ያልቻለ አንድ እንኳን ፋኖ ቢኖር የዛሬውን ቀን ድሉን ከህዝብ ጋር ከፍ አድርጎ ያበሰረበት ዕለት አድርጎ ይጻፈው። ስርዓቱ ተሸንፏል። ለበሰበሰው ቡድን ሽታ አፍንጫችንን ስንሸፍን አይናችንንም በጋቢያችን ሸፍነውን ካልሆነ በስተቀር ስርዓቱ ተሸንፏል። በትውልዱ የድል ዋንጫና በእኛ መካከል የቀረውን ስንዝር ርቀት ለመጓዝ ግን ጉልበታችን ቄጤማ ሆኗል። ከራያ እስከ ጉበያ፣ ከመተማ እስከ ወንበርማ፣ ከምንጃር እስከ አቸፈር ያካለለ ብርቱ እግራችን ስንዝር ለመራመድ ስለምን አቃተው ካልን መልሱ ትግሉን በአንድ መዋቅር ማሰር ስላልቻልን ነው ይሆናል። የቀረን ነገር ቢኖር ሰኞ በአንድ ቁመን ማክሰኞ ዕለት የድሉን ዋንጫ ማንሳት ብቻ ነው ብሏል። እዚህ ላይ እንበርታ፣ ስርዓቱ ተሸንፏል ብሏል። ዛሬ የተቀለበሰውን ሰላማዊ ሰልፍ በተመለከተ በሰጠው መግለጫ ክፋት ለማንም፣ በጎነት ለሁሉም፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ፣ አንድ አማራ። አርበኛ ዘመነ ካሴ የአማራ ፋኖ በጎጃም ዋና ሰብሳቢ። ታህሳስ 9 ቀን 2017 ዓ.ም ስርዓቱ ተሸንፏል። የኢትዮጵያ ኮሚኒቲ በአትላንታ አደገኛ ሁኔታ ውስጥ ነው። የኢትዮጵያ ኮሚኒቲ በአትላንታ አደገኛ ሁኔታ ውስጥ ነው ተብሏል። አስቸኳይ የጠቅላላ ጉባኤ ጥሪም ተደርጓል። ለተከበራችሁ የኢትዮጵያ ኮሚኒቲ ማህበር በአትላንታ አባላት በሙሉ፣ ውድ የኮሚኒቲያችን አባላትም፣ እንደሚታወቀው የኢትዮጵያ ኮሚኒቲ ማህበር በአትላንታ በጆርጂያ ሕገ መንግስት የተመሰረተ ለትርፍ ያልተቋቋመ መረዳጃ ማህበር ነው። ማህበራችንም የተቋቋመበትን ዓላማ ለማሳካት በጆርጂያ ሕግ መሰረት የመተዳደሪያ ደንብ አጽድቆ በስራ ላይ አውሏል። በመተዳደሪያ ደንብ መሰረት የስራ አመራር ቦርድ።
የስራ አስፈጻሚ ኮሚቴና የቁጥጥር ኮሚቴ መዋቅሮችን በማዋቀር በእነዚህ መዋቅር ውስጥ በፈቃደኝነት የሚያገለግሉ አባላትን በቀጥታ በጠቅላላ ጉባኤ በመምረጥና ተጨማሪ የቦርድ አባላት ከተለያዩ ድርጅቶች እንዲወከሉ በማድረግም ሲሰራ ቆይቷል። እኛም በዚህ ሂደት መሰረት ተመርጠን ወደ ስራ ከገባን ስድስተኛ ወራችን ተቆጥሯል። ነገር ግን ከተመረጥንበት ጊዜ ጀምሮ ስራችንን በአግባቡ ለመወጣት ከፍተኛ ችግር ተፈጥሯል። ሶስቱም የመዋቅር አባላት ማለትም የቦርድ፣ የስራ አስፈጻሚና የቁጥጥር ኮሚቴ አካላት በሙሉ ስራቸውን ለመስራት የማይችሉበት ደረጃ ደርሰዋል። አንደኛ፣ የኮሚቴያችን የበላይ አመራር የሆነው ቦርድ ግማሽ አባላት በተለያየ ጊዜ በተጻፈ ኢሜይል ስራቸውን በአግባቡ መስራት እንዳይችሉ በቦርዱ ሊቀመንበርና በዳይሬክተሩ የሕግ ጥሰት እየተፈጸመ መሆኑን በመግለጽ አቤቱታ አቅርበዋል። በዳይሬክተሩ የሕግ ጥሰት እየተፈጸመ መሆኑን በመግለጽም አቤቱታ አቅርበዋል። እኛም ችግሩን በጋራ በውይይት ለመፍታት ተደጋጋሚ ጥረት ያደረግን ቢሆንም ችግሩ እልባት ከማግኘት ይልቅ እየተባባሰ ይገኛል። ሁለተኛም፣ የስራ አስፈጻሚ ውስጥ በቁልፍ ኃላፊነት ላይ የሚገኙት አብዛኞቹ አባላት ስራቸውን በአግባቡ ተግባብተው መስራት እንዳልቻሉ በመግለጽ አቤቱታ አቅርበዋል። ጉዳዩንም በዝርዝር ለቦርድ አባላትና ቁጥጥር ኮሚቴ በተለያየ ጊዜ አሳውቀዋል። ሶስተኛም፣ የቁጥጥር ኮሚቴውም የኦዲት ስራ ለመስራት እንዲችል የሂሳብ መዝገብ፣ የባንክ ሂሳብና ሌሎች የገቢና ወጪ ሰነዶችን ለመመልከትና ለመመርመር እንድንችል በተደጋጋሚ ብንጠየቅም ምላሽ ለማግኘት አልቻልንም። ይህንንም ቅሬታችንን ለቦርዱ ሊቀመንበር በማቅረብ ለቦርድ አባላትም በግልባጭ አሳውቀናል። በመሆኑም እስከ ዛሬ ድረስ የኮሚቴውን ሂሳብ ለመመርመር አልቻልንም። የአዲስ ዓመት ሂሳብ መርምረን ሪፖርት ማቅረብ አልቻልንም። በአጠቃላይ የቦርድ ሊቀመንበሩም ሆነ ዳይሬክተሩ በስራቸው ያሉትን አባላት አንድ አድርገው መምራት ስላልቻሉ በተፈጠረው ክፍተት ከተመረጥን ጊዜ ጀምሮ ላለፉት 6 ወራት በከንቱ ባክኗል። በአሁኑ ሰዓትም ሶስቱም የመዋቅር አባላት ስራቸውን በአግባቡ እየሰሩ ስላልሆነ ኮሚቴያችን ለከፍተኛ አደጋ ተጋልጧል። ስለዚህ በኮሚቴያችን መተዳደሪያ ደንብ ለቁጥጥር ኮሚቴ በተሰጠው ስልጣን መሰረት ይህንን ችግር ለመፍታት የጠቅላላ ጉባኤ ለመጥራት ወስነናል። በመሆኑም የኮሚቴያችን አባላት የሆናችሁ ሁሉ እሁድ January 5 2025 ዓ.ም 2 ሰዓት PM ላይ በኮሚቴያችን ማዕከል በመገኘት ተወያይተን ኮሚቴያችንን ከአደጋ እንድንታደግ ጥሪያችንን እናቀርባለን። የኢትዮጵያ ኮሚኒቲ በአትላንታ የቁጥጥር ኮሚቴ። የኢትዮጵያ ኮሚኒቲ በአትላንታ አደገኛ ሁኔታ ውስጥ ነው። የተከበራችሁ ውድ ኢትዮጵያውያን፣ ለሰዓቱ ያዘጋጀነው አጫጭር መረጃ ይሄን ይመስል ነበር። እንደ ወትሮው ለማስታወስ እንወዳለን፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ፈጣንና ታማኝ መረጃዎችን መከታተል ይችላሉ። አዘጋጅና አቅራቢ ኤፍሬም ሳሙኤል ነበርኩ። በሌላ አጫጭር መረጃዎች እስከምንገናኝ ቸር ያሰማን። ኢትዮጵያ ለዘላለም ትኖር። ዘረኝነት ይውደም።